የሆነ ሚናን ለመጫወት ልትሄዱ ስትሉ መስታወት አይቼ ልወስነው የሚገባ ውሳኔ ነው ማለት አለባችሁ። ካልሆነ ቀድማ ከሞተች ግን ሁለቱም ነፍስ ይጠፋል ማለት ነው። ምን ያህል ነው እኔ በእሱ ላይ ስልጣን ያለኝ፣ እሱ ምን ያህል ነው በእኔ ላይ ስልጣን ያለው? ጥንካሬ ገደብ ከሌለው ያደክማል። ገደብ ካበጀንለት ግን የቱ ያህል ነው መጠንከር ያለብኝ? አዋቂ ወደ መሆን ስገባ እንግዳ የሆኑ ስሜቶች ይሰሙኝ ነበረ። ከምንም በላይ ግን አዋቂ ስለመሆን ለምንድን ነው አዋቂ የሆኑ ሰዎች ይህን ያልነገሩኝ? ምናልባትም ከባድ ሊሆን እንደሚችል ቀድሞ ያልነገሩኝ፣ ምናልባትም ቢነግሩኝ ኖሮ ህይወት አሁን ካለችበት የተሻለ ቀላል ይሆን ነበር ብዬ አስባለሁ። ታዲያ በዚህ ተነስቼ ነበር የ YouTube channel መክፈት ያሰብኩትኝ፣ አዋቂ ስለመሆን ማንም ያልነገረኝን ለሰዎች ለማካፈል እና የሚመጣውን አብሮ ለመወጣት። ስለዚህ ከዚህ በኋላ በማቀርብላችሁ የ YouTube ቪዲዮ series ላይ አዋቂ ስለመሆን ማንም ያልነገረኝን ነገር እነግራችኋለሁ። እስኪ አንድ ጥያቄ ልጠይቃችሁ። ስሙን በግልጽ የማታውቁት ግንኙነት ውስጥ ሆናችሁ ነገር ግን ራሳችሁን በጣም ስትጥሩ፣ በጣም ከመጠን በላይ ስትሰጡ፣ እንዴት ነው አንዳንዴ ራሳችሁን ቆም ብላችሁ ራሱ ለምንድን ነው ይሄን ሁሉ ነገር እያደረግኩ ያለሁት? ቆይ ይሄ ሰውዬ ምኔ ነው? ቆይ ሴትዮ ምኔ ናት? ቆይ እነዚህ ሰዎች ምኔ ናቸው ብላችሁ እንኳን ራሳችሁን እስክትጠይቁ ድረስ ሆናችሁ ታውቃላችሁ? እኔ እንደሱ ሆኜ አውቃለሁ። እንኳን ደህና መጣችሁ። ይህ አዋቂ ስለመሆን ማንም ያላጋራኝን ነገር የምናገርበት ስድስተኛ ቪዲዮ ነው። So ራሳችሁን በእንደዛ አይነት ሁኔታ ውስጥ አግኝታችሁ የምታውቁ ሰዎች ካላችሁ፣ በጣም ስትሰጡ ራሳችሁን፣ ነገር ግን even if ግንኙነቱ ራሱ ምን እንደሆነ define ማድረግ ሳትችሉ መጀመሪያ ማለት ነው፣ እና እንደሱ ማድረግ እኔ በጣም ዋጋ አስከፍሎኛል ብዬ አስባለሁኝ። Even if አሁን እንዴት ነው እዚህ ጋር ሆኜ አዋቂ ከመሆኔ በፊት ባውቃቸው ኖሮ ብዬ ምናምን የምነግራችሁ ነገሮች በሙሉ ባውቃቸው ጥሩ ነበረ። ነገር ግን በ hard way መማሬም እንዴት ነው አንድም እዚህ ጋር መጥቼ ለእናንተ እንድነግራችሁ ሆኛለሁ። ከዛ ባለፈም ደግሞ በህይወቴ ምናልባት አሁን ላይ ያለኝን አይነት personality ሊኖረኝ የቻለው በእነሱ መልኩ ማለፌ ነው። ነገር ግን እዚህ መጥቼ ሳካፍላችሁ እናንተ ምን አለው መሰላችሁ፣ አንድ ሰው የወጣውን ዳገት ድጋሜ ሌላም ሰው መውጣት የለም። So እኔ እንዴት እንደሚወጣ ካወቅኩት እሱን ካሳየኋችሁ፣ next ደግሞ እናንተ ሌላ ዳገት ስትወጡ ሌላ ለሚመጣ ሰው ማሳየት ትችላላችሁ። So በየጊዜው የሆነ የሆነ እያደግን የምንሄድበት emotional intelligence level ሊሆን ይችላል፣ maturity level ሊሆን ይችላል፣ whatever፣ ግን level ኡ እያደገ ይሄዳል በየቀኑ እንጂ የሆነ ትናንት ሲረግጡ የነበረው ነገር ዛሬም እየረገጠን እንዴት ነው ዝም ብሎ መርገጥ የሆነ አይነት ህይወት አንኖርም ማለት ነው። ስለ ሚናው ስንመለስ ማለት ነው፣ role ስለ የሆነ role አለመውሰድ so በጣም ራሴን አሳጥቶኝ ያውቃል እንደዚ አይነት ነገር ውስጥ መግባቴ ማለት ነው። ስም ለሌለው ጓደኝነት ሊሆን ይችላል፣ ስም ለሌለው ነገር ከተሰጠኝ ሚና ውጪ ሆኜ ማገልገሌ ማለት ነው። በተለይ ደግሞ እያደግኩ ስሄድ ማንም ያልሰጠኝ ሚና ውስጥ ገብቼ ነበር። ህፃን ስንሆን ህፃን መሆን ነው ሚናችን። እንደ ህፃን መጫወት፣ እንደ ህፃን ማድረግ፣ እንደ ልጅ ማልቀስ፣ እንደ ልጅ መለመን እናት አባቶቻችንን ይሆናል እና ብዙም ያልተሰጠን ሚና ውስጥ የመግባት እድል የለንም። እያደግን ስንሄድ ግን ግንኙነቶቻችን እየሰፉ ይሄዳሉ። ከቤተሰብ አልፈን ጎረቤት ይኖረናል፣ ጓደኞች ይኖሩናል፣ እህት ወንድሞች ይኖሩናል። በፊትም የነበሩም ሊሆኑ ይችላሉ፣ አዲስ የሚመጡም ይኖራሉ። አስተማሪዎች ይኖሩናል፣ የክፍል ጓደኛ፣ የመስሪያ ቤት ጓደኛ፣ ከዛ ደግሞ ታክሲ ውስጥ ተዋውቀን ከዛ የምንተዋወቀው ሰው፣ በስራ መልኩ የምንተዋወቀው ሰው፣ እንደ customer ሆኖ የሚመጣ ሰው፣ በጣም ብዙ አይነት ሰዎች ወደ ህይወታችን ስለሚመጡ ትልቅ ስንሆን ብዙ ሚና ይኖረናል። የሆነ ቦታ ስንሄድ ሰራተኛ ነን፣ የሆነ ቦታ አገልጋይ ነን፣ የሆነ ቦታ ተገልጋይ ነን፣ የሆነ ቦታ ጓደኛ ነን፣ የሆነ ቦታ ደግሞ ወይ ፍቅረኛ ነን፣ የሆነ ቦታ ወንድም እህት ነን። የተለያየ አይነት role ስላለን በሄድንበት ቦታ የምንጫወተው ሚና የተለያየ ነው። ለእህቴ እንደ እህቷ ነው የምቀርባት፣ ለወንድሜ እንደ እህቱ ስቀርበው ለሁለቱም የተለያየ አይነት ሚና ነው የምጫወተው። ለእናቴ እንደ ልጇ ስሆን ሌላ አይነት ሚና ነው። ለአሰሪዬ ደግሞ እንደ ሰራተኛ ስሆን ሌላ ሚና ነው ያለኝ። ስለዚህ ሚናዎቼ በጣም እየሰፉ በሚመጣበት ሰዓት የትኛው ቦታ ላይ ነው ሚናዬ በትክክል እየተጫወትኩ ያለሁትኝ የሚለው ነገር ግራ ሊያጋባን ይችላል። ምክንያቱም አንዳንዴ over ስለምንሄድ ማለት ነው። So እኔ ሲያጋጥመኝ የነበረው ለምሳሌ ወንድሞቼ ወይም ደግሞ እህቴ የሆነ አይነት ችግር ውስጥ ቢገቡ ወይም የሆነ ነገር ሲያጋጥማቸው በጣም የሚሰማኝ እንዴት ነው ለምን ያልደረስኩላቸውም፣ ለምን እኔ እንደዚህ ያላደረግኩትኝም፣ እንደ እናት ለምን አልሆንኩላቸውም ብዬ ይሰማኛል። So ለወንድሞቼ መሆን የሚገባኝ እንደ እህት ሆኖ ሳለ እንደ እናት መሆን መፈለግን፣ ምክንያቱም እዚህ ጋር አሁን እንደዚህ ስላችሁ በጣም ኢትዮጵያ ውስጥ ለምሳሌ በጣም ብዙ እህቶች እንደ እናት ሆነው ነው የሚያሳድጉት አይደል ወንድሞቻቸው። ከእናትም በላይ በጣም ብዙ ከተመለከታችሁ እህት ከዛም በላይ ሆና ነው serve የምታደርገው። ግን እሱን ስሜቱን ሳይሆን እያልኳቸው ያለሁት፣ አሁን ለምሳሌ እኔ ለራሴ መሆን የማልችልበት ሰዓት ላይ ሆኜ ነገር ግን ለወንድሞቼ እንደ እናት ሆኜ መድረስ አለብኝ እምል ከሆነ እሱ ለእነሱም ላልደርስ እችላለሁኝ። ብዙ ጊዜ የሚጠቀስ አንድ እንትን አለ፣ airlines ላይ እናትና ልጅ እንኳን አብረው ተቀምጠው ቢሆን ምናልባት በአደጋ ጊዜ ኦክስጅን ለማድረግ መጀመሪያ የልጅሽን ከማድረግሽ በፊት የራስሽን ማድረግሽን እርግጠኛ ከሆንሽ በኋላ ነው የልጅሽን ማድረግ ያለብሽ ይባላል አይደለ? So መጀመሪያ እሷ መትረፍ አለባት ልጇን ለማትረፍ፣ እንደ እናት ሆና ለማገልገል። ካልሆነ ቀድማ ከሞተች ግን ሁለቱም ነፍስ ይጠፋል ማለት ነው። ልክ እንደዛ ነው እምላችሁና ለራሴ እንደ ራሴ ሆኜ ማገልገል ሳልችል ራሴን፣ ነገር ግን ለወንድሞቼ እንደ እናት ሆኜ ማገልገል መፈለግ በራሱ ጤነኛ ስላልሆነ ማለት ነው። ከዛ ባለፈ ደግሞ ለጓደኞቼ ስሜታቸውን መቆጣጠር እንደምትችል አይነት ሰው ሆኜ role ኖሮኝ ያውቃል። እንዴት ነው ራሳቸውን አይደል መቆጣጠር ያለባቸው? እሱ role። ከዛ ባለፈ ደግሞ ገና talking stage ላይ ካለሁት ሰው ጋር፣ ከተቃራኒ ጾታ ጋር ማለት ነው። በቃ እንደ ፍቅረኛ ሊሆን ይችላል፣ እንደ እናትም ሊሆን ይችላል ለዛም ሰው ጋር ማለት ነው። እና ከዛ ባለፈ ደግሞ እንደ ሚስትም ሊሆን ይችላል። እንደዚ አይነት role ተጫውቼ አውቃለሁ። So የሆነ ሰዓት ላይ ቆም ብዬ ራሴን ሳስብ ስመለከት አንደኛ ለራሴ እየሰጠሁት ያለሁት ቦታ በራሱ በጣም እንትን እየጠፋ ነው አይነት ነገር፣ so ራሴን ራሱ እያጣሁትኝ ነው በዚህ process ውስጥ። እና ምንድን ነው ጥሩ እየሄደ ያልሆነው ነገር ብዬ ቆም ብዬ እንዳስብ የሆንኩበት አጋጣሚ ላይ ነው ይህንን ማሰብ የጀመርኩት። ይህ ነገር እየሰራ ያልሆነው እኔ በጣም ጠንክሬ ስላልሰራሁበት ነው፣ so በደንብ እየሰጠው ስላልሆነ ነው ብዬ ከማሰብ የተነሳ በደንብ ስሰጥ፣ ነገር ግን ያ ጥንካሬ ራሱ የሚያደክመን ጊዜ አለ አይደለ? Emotionally ሊሆን ይችላል። እንደዚሁም ደግሞ በጉልበትም physical የሆነ ነገር ድካም ውስጥ እንገባለን እና እሱ ድካም ውስጥ ስገባ ነበረ የተረዳሁትኝ። ገደብ ሊኖረው ይገባል። ለማንኛውም ጥንካሬ ገደብ ከሌለው ያደክማል። ገደብ ካበጀንለት ግን የቱ ያህል ነው መጠንከር ያለብኝ? ለወንድሞቼ እንደ እህት ሆኜ የቱ ያህል ነው ራሴን መስጠት ያለብኝ? ለጓደኞቼ እንደ ጓደኛ ሆኜ የቱን ያህል ነው ራሴን መስጠት ያለብኝ? የቱን ያህል ነው በእነሱ ላይ ስልጣን ያለኝ? ከዛ ባለፈ የሆነ ቦታ ላይ የማውቃቸው የስራ ባልደረቦቼ ሊሆኑ ይችላሉ። የቱን ያህል ነው እነሱ ላይ ቦታ ያለኝ? እነሱ እኔ ላይ ምን ያህል ነው ቦታ ያላቸው? ጓደኛም ተቃራኒ ጾታ ላይ ስመጣም የቱን ያህል ነው እኔ በእሱ ላይ ስልጣን ያለኝ? እሱ ምን ያህል ነው በእኔ ላይ ስልጣን ያለው? አሁን ካለንበት ደረጃ እያወራን ከሆነ፣ ፍቅረኛሞች ከሆነን፣ ከዛ ደግሞ ሚስትም ከሆንኩኝ ምን ያህል ደረጃ ነው መሄድ ያለብኝ የሚለውን ነገር ቆም ብሎ ማስላት መጀመር ውስጥ ገባ። So አንዳንዴ የምንላለሁኝ እኔ በጣም የሆነ ውሳኔ ወስኜ ሊሆን ይችላል እና ብዙ ጊዜ ወይኔ ይህን ውሳኔ ለምን ወሰንኩኝ ስል መስታወት ሳላይ የወሰንኩት ውሳኔ ነው እላለሁ። ምን ለማለት ነው? አንዳንዴ መስታወት ፊት ቆመን ራሳችንን ስናየው የሚሰማን ስለ ራሳችን ያለን ስሜትና እንደዚሁ በጣም በብዙ ሁኔታዎች ተወጣጥረን ስናስብ ስለ ራሳችን የሚሰማን ስሜት ይለያያል። So የሆነን decision decide ለማድረግ ስፈልግ መጀመሪያ መስታወት ፊት ቆሜ okay ይህን decision decide ላደርግ ነው፣ so ጽናት እያየሽኝ ነው አደለ? ከዛ ይሄን ውሳኔ ከወሰንኩ በኋላ ደግሞ ከዛሬ አመት፣ ወር፣ ሳምንት በኋላ ለምን ይሄን አደረግሽ ብለሽ እንዳትጠይቂ። የሆነ ሚና ለመጫወት ልትሄዱ ስትሉ መስታወት አይቼ ልወስነው የሚገባ ውሳኔ ነው ማለት አለባችሁ ማለት ነው። So የግድ መስታወት ፊት ላትቆሙ ትችላላችሁ፣ ግን ከራሳችሁ ጋር የተወሰነ ሰከንድ ደቂቃ ሊሆን ይችላል ከራሳችሁ ጋር መክራችሁበት okay let's do this እና ችግር የለውም ምናምን ልትሉ ትችላላችሁ። ይሄ እንዳንድ ሊያስቆመን የሚችል አይነት ነገር ነው። Focus ማድረግ ካስቸገራችሁ፣ decide ለማድረግ በቃ ይሄ automatically የምታደርጉት ነገር ከሆነ ደግሞ ጆርናል ማድረግን መለማመድ። ቲክቶክ ቻናሌ ላይ ስለ ጆርናል የምንጽፍበት መንገድ አስቀምጫለሁኝ እና trust me በጣም ነው የሚጠቅማችሁ የጆርናል አጻጻፍ መንገዱ፣ ምን አይነት step ኦችን መከተል እንዳለብን ስንጽፍ እና ከራሳችን ጋር በጣም ነው የሚያስታርቀን። እነዛ ነገሮችን ስናደርግ ለራስ ለካ ራስ መድኃኒት መሆን ይችላል የሚለው ነገር ትረዱበታላችሁ፣ እርግጠኛ ሆኜ መናገር የምችለው። እና እሱ ላይ በመስራት ይሄኛውን ነገር መቅረፍ እንችላለን ማለት ነው። So ቪዲዮ ላይ ራሳችሁን ካገኛችሁ፣ በስሜት relate ካደረጋችሁ like፣ subscribe ማድረጋችሁ እንዳትረሱ። ቀጣይ ደግሞ አዋቂ ከመሆን ውስጥ በጣም ጭንቅ ያለኝ ምንም እየገባኝ ያልነበረው ነገር ገንዘብ አያያዝ ነው ወይም ደግሞ ገንዘብ ስለሚባለው ነገር ነው ምናምን አይነት ስሜት ውስጥ ካላችሁ ብቻችሁን አይደላችሁም። እኔም እንደዛ ተሰምቶኝ ነበረ። ቀጣይ ቪዲዮ ላይ አገኛችኋለሁ።